የአፄ ኃይለ ሥላሴ የመጨረሻ ሰዓታት። የሻለቃ ደበላ ዲንሳ ትዝታ በንጉሱ ከስልጣን መውረድ ላይ። ንጉሱ ከመሞታቸው በፊት ለኢትዮጵያ ሕዝብ መልእክት አስተላልፈዋል። ለንጉሱ መቀበሪያ ጉድጓድ ያስቆፈርኩት እኔ ነኝ። መሐንዲስ ጥላሁን ኪዳኔ። ንጉሱ በመድኃኒትና በትራስ ታፍነው ነው የተገደሉት። የመንግስቱ ኃይለማርያም ጠባቂ የነበረ ወታደር። ንጉሱን አፍኖ የገደለው ዳንኤል አስፋው ነው። ሻምበል መንግስቱ ገመቹ። ንጉሱ ከስልጣን ሲወርዱ አልቅሰዋል፣ በወታደሮችም ተገፈታትረዋል። ዶክተር ወርቁ። ንጉሱ ከስልጣን የወረዱለት በፍጹም አላለቀሱም፣ አልተገፈተሩም። ሻለቃ ደበላ ዲንሳ። ስልጣን ፍለጋ፣ ስልጣን ደህና ሰንብቺ። መስከረም 2 ቀን 1967 ዓ.ም ጠዋት ብሔራዊ ቤተ መንግሥት ዙሪያውን በታንክና ብረት ለበስ ተሽከርካሪዎች ተከቧል። ሕዝቡም በብዛት ከአፍሪካ አዳራሽ ፊት ለፊት ካለው አደባባይ ተሰብስቦ የሚፈጸመውን ትንግርት ለማየት ይጋፋል። በደበላ ዲንሳ መሪነት 13 አባላት ያሉት ከሁሉም የመለዮ ለባሽ ክፍሎች የተውጣጡ የደርግ አባላት ለአራተኛ ጊዜ ወደ አፄ ኃይለሥላሴ ፊት ቀረቡ። ልዑል ራስ እምሩ በተገኙበት ቀዳማዊ አፄ ኃይለሥላሴ ከመስከረም 2 ቀን 1967 ዓ.ም ጀምሮ ከስልጣን የወረዱ መሆኑ ለደህንነታቸው ሲባልም በአስተባባሪው ኮሚቴ ወደ ተዘጋጀላቸው ቦታ እንደሚሄዱ በደበላ ዲንሳ ተነበበላቸው። ከሚወዷት ስልጣን መለየታቸው ተነገራቸው። በዚህ ወቅትም ደርግ ንጉሱን ከስልጣን ለማውረድ አዋጅ ያወጣ መሆኑን በራዲዮን ለመላው ሕዝብ አወጀ። አዋጁም በመግቢያው እንደሚከተለው ነው። በኢትዮጵያ የኖረው ዘውድ በሕዝብ በቅን ልቦና የአንድነት ምልክት ሆኖ ቢታመንበትም ለ50 ዓመታት አገሪቱን የመሩት ንጉሥ ከሕዝብ የተሰጣቸውን ስልጣን ለራሳቸውና በአካባቢያቸው ለሚገኙ ሰዎች በማዋል ሀገሪቱን አሁን ካለችበት ከፍተኛ ችግር ላይ በመጣላቸው አሁን በዕድሜ መግፋት ይሁን ከፍተኛ ሀገር የመምራት ኃላፊነት ሊሸከሙ የማይችሉ መሆኑንም በመረዳት የሕዝብ ምክር ቤት አመራረጥ ዲሞክራሲን ያልተከተለ እስካሁን ያገለገለውም ለሕዝብ ሳይሆን ለዘውዳዊ ስርዓት በመሆኑ የአገሪቱ መሰረታዊ ችግር የሆነው የመሬት ይዞታን የሚያሻሽል ሕግ ከማውጣት የተቆጠበ፣ አባሎቹም ከሕዝብ የተሰጣቸውን ከፍተኛ ስልጣን ለግል መጠቀሚያ አድርገው በሕዝብ ላይ ተጨማሪ ችግር እያደረሱ በመሆኑና አሁን የምክር ቤቱ መኖር ለኢትዮጵያ ትቅደም መርህ እንቅፋት ስለሚሆን የ1948 ሕገ መንግሥት የተዘጋጀው ለንጉሱ የፈላጭ ቆራጭነትን ስልጣን የሰጠ፣ ለውጭው ዓለም ደግሞ ዲሞክራሲያዊ አስተዳደር ያለ ያስመስላል እንጂ እውነተኛ ዲሞክራሲ የሌለበት፣ ለሕዝብ ጥቅም ታስቦ ያልተዘጋጀ፣ ለሰው ልጅ ተፈጥሮ የሰጠውን መብትም ከንጉሠ ነገሥቱ የተሰጠ የሚል፣ ኢትዮጵያን ለማስቀደም ለተጀመረው ሕዝባዊ እንቅስቃሴና የኢኮኖሚ፣ የፖለቲካና የ social እድገት መሻሻል ተጻራሪ መሆኑ፣ የነበረው የመሳፍንት አገዛዝ ስርዓት ባስከተላቸው ጉድለቶች አገሪቱ በኢኮኖሚ፣ በማህበራዊና በፖለቲካ አዘቅት ውስጥ ስለጣላትና ባለንበት የመሸጋገሪያ ወቅት ልዩ ልዩ የጸጥታ ችግሮች በመፈጠራቸው ችግሮቹን አስወግዶ ሀገሪቱን ወደፊት ለማራመድ የሚያስችል ለሕዝብ ጥቅም የተሰለፈ ጊዜያዊ ወታደራዊ አስተዳደር ለመፍጠር በመታሰቡ የሚል ሐሳብን ይዞ በማርሽ ታጅቦ ተነበበ። ስልጣን ደህና ሰንብቺ።
አዋጅ አንደኛ፣ የንጉሱን ከስልጣን መውረድ በአልጋ ወራሽ መርዕድ አዝማች አስፋ ወሰን መተካቱን። ሁለተኛ፣ ንጉሱን የሚተኳቸው ንጉሱ ከርዕሰ ብሔርነት ውጪ ምንም የፖለቲካና የአስተዳደር ስልጣን እንደማይኖራቸው። ሶስተኛ፣ የሕግ መምሪያና መወሰኛ ምክር ቤት መዘጋቱን። አራተኛ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ የመንግስትን አመራር መያዙን። አምስተኛ፣ የኢትዮጵያ ትቅደም መርህን የሚቃወም የሥራ ማቆም አድማና ሰላማዊ ሰልፍ ያለ ፍቃድ ማድረግና የሕዝብ ጸጥታና ሰላምን የሚነሳ ተግባር መፈጸም መከልከሉን። ስድስተኛ፣ የኢትዮጵያ ትቅደምን መርህ ተቃውመው ወንጀል የሚፈጽሙትንና በቀድሞ መንግስት የዳኝነትና የአስተዳደር በደል የፈጸሙትን፣ ያለ አግባብ የመበልጸግ ወንጀል የፈጸሙትን ሰዎች ጉዳይ የሚመለከት ይግባኝ የሌለበት ፍርድ ቤት መቋቋሙን ደንግጓል። ንጉሱ ከስልጣን የወረዱ ዕለት ውርደት፣ ዘለፋና የስሜት መሸማቀቅ እንደደረሰባቸውና እንዳለቀሱ ዶክተር ወርቁ ይናገራሉ። ዶክተር ወርቁ ሲቀጥሉ ቀድሞ የለመዱትን ሞተረኞችና ሮልስ ሮይስ መኪናቸውን አሻግረው በመፈለግ የታለች መኪናዋ ብለው ሲጠይቁ ያሰሯቸው ወታደሮች በር ከፍተው ይግቡ ብለው ለእጥበት እንደሚወሰድ አዳፋ ልብስ ከኋላቸው ይዘው ገፍትረው ወደ ውስጥ አስገቧቸው። ከዚያ አንድ ወጠምሻ ወታደር ወደ ጎን ገፍቷቸው ከጎናቸው ተቀመጠ በማለት ጽፈዋል። የአስተባባሪ ኮሚቴው የላከውን ንዑስ ኮሚቴ አባላት የመሩት ደበላ ዲንሳ የካቲት 23 ቀን 1985 ዓ.ም ጽፈው በሰጡኝ ቃለ ምልልስ ንጉሱን ለማውረድ ምንም የኃይል ወይም ስነ ምግባር የጎደለው ድርጊት አልተፈጸመም። በስነ ስርዓቱ ላይ ልዑል ራስ እምሩ እንዲኖር የተፈለገው የፈጠራ ታሪክ እንዳይከሰት ነበር እንጂ ሌላ ምንም ዓላማ አልነበረውም። ንጉሱ አልተገፉም። በክብር ተነስተው ከመኪና ውስጥ ገብተዋል። ቮልስዋገን መኪና የተፈለገው ደብቆ ወደ መቆያቸው ለመውሰድ ለደህንነት ጥበቃ ተብሎ ነበር። ንጉሠ ነገሥቱ በፍጹም አላለቀሱም። ለማልቀስ ተፈጥሯቸው አይፈቅድም። ደፋርና ኩሩ ሰው ነበሩ። በዚያን ወቅት ከስልጣን መውረዳቸው እኮ ዱብዳ አልነበረም በማለት ከስልጣን መውረዳቸው ከተነበበላቸው በኋላ ረዥም ጊዜ ዝም ብለው ቁጭ እንዳሉ የደርግ አባላቱም የውስጥ የመንፈስ ፍርሃት ስለነበራቸው ጭምር በትዕግስት ዝም ብለው እንደጠበቋቸውና በአዳራሹ ፍጹም አርምሞ ነግሶ እንደነበረ ትዝታቸውን ገልጸዋል። አሁንም ደርግን ወክለው ንጉሱን ከስልጣን ወርደዋል የሚለውን መርዶ የነገረው ቡድን መሪ ደበላ አስተባባሪ ኮሚቴው ንጉሱን ከስልጣን ለማውረድ ለበርካታ ወራት ሲያመነታ ከቆየ በኋላ ጳጉሜ 5 ቀን 1966 ዓ.ም ንጉሱ በስዊዝ ያስቀመጡትን ገንዘብ ለባለቤቱ ለኢትዮጵያ ሕዝብ እንዲመልሱ ተጠይቀው ገንዘብ የለንም፣ ቢኖረንም እንደ ማንኛውም ሰው ለልጆቻችን አውርሰናል ካሉ በኋላ መስከረም 1 ቀን 1967 ዓ.ም የወሎን ሕዝብ በረሃብ ማለቅ የሚያሳይ የተደበቀው ረሃብ ፊልም ለአዲስ አበባ ሕዝብ በቴሌቪዥን ታየ። ሕዝብ እንደ ቅጠል ሲረግፍ፣ ንጉሱ ለውሻቸው ጮማ እንደ ጎመን ሲያስቆርጡ፣ እንዲሁም የንጉሱን ውሻ መቃብር ከአንድ ሰብአዊ ፍጡር በላይ የእብነ በረድ ሐውልት መሰራትና የከፍተኛ ባለስልጣኖች ለሰርጋቸው ሳይቀር ከለንደን ኬክና ሻምፓኝ መጥቶ ለደስታቸው ውስኪ የእጅ መታጠቢያ የሆነበት ሁኔታ በታየበት ማግስት መስከረም 2 ቀን 1967 ዓ.ም ንጉሱ ከስልጣን ቢወርዱ የህዝብ ድጋፍ እንደሚኖር ስለተረጋገጠ ነው። የንጉሱ ከስልጣን መውረድ በኢትዮጵያ ታሪክ ውስጥ ከፍተኛውን ስፍራ ይይዛል። እርሳቸው በወረዱ ጊዜ የደርግ ልዑካን ቡድን መሪ ነበርኩ። ከደርግ አባላትም ሌላ በታዛቢነት ልዑል ራስ እምሩ ኃይለ ሥላሴ አብረው ተገኝተዋል። ከስልጣን መውረዳቸውን በጽሑፍ አነበብኩላቸው። ጽሑፉ እንደተነበበና ወደ ተዘጋጀላቸው ልዩ ስፍራ እንደሚሄዱ እንደተነገራቸው ወዲያውኑ ከዙፋናቸው አልተነሱም። ከደቂቃዎች ቆይታና ዝምታ በኋላ ንጉሱ ከስልጣን መውረዳቸውን ተቀብለናል አሉና አሁንም ዝም ብለው ቆዩ። መጽሐፍት ይዤ መሄድ ይፈቀድልኛል አሉን። አዎን ለማለት አላመነታውም። ይቻላል አይቻልም ብለን ጊዜ ማባከንና የተልእኮውን ጊዜ ማሳለፍ አግባብ አለመሆኑን ስላመንኩበት አዎን ማለትን መርጬ ነበር። አሽከርስ ከኔ ጋር መሄድ ይችላል ወይ የሚል ሌላ ጥያቄ አስከተሉብኝ። በዚህን ጊዜ ግርማዊ ሆይ ማንን ነው የሚፈልጉት ብዬ ስጠይቃቸው አሽከር ብዬሃለው ምን አማረጠ አሉኝና ተቆጡ። በዚህን ጊዜ ከቆምኩበት በስተኋላ በኩል ወሰኔ ወሰኔ የሚል ድምፅ ተሰማኝ። ከደቂቃዎች ዝምታ በኋላ ለመሆኑ ወዴት ነው የምንሄደው አሉኝ። እኔም ከጸጥታው አንጻር በማየትና የራሴን ግምት በመውሰድ ግርማዊ ሆይ ግርማዊነቶ የሚሄዱበትን ትክክለኛ የቦታ ስም ባላውቅም ከአዲስ አበባ ውጪ እንደማይሆን አረጋግጥሎታለሁ በማለት ሻለቃ ደበላ ዲንሳ ትዝታቸውን ይገልጻሉ። የደርጉ አባል ደበላ ዲንሳም ሲቀጥሉ በታዛቢነት ከኛ ጋር ሄደው የነበሩት ልዑል ራስ እምሩ ኃይለ ሥላሴ ወደ እኔ ዞረው ልጄ እኔስ አብሬ ብሄድ ይፈቀድልኛል ሲሉ ጠየቁኝ። በዚህን ጊዜ የለም ልዑል ሆይ እርሶ አብረው እንዲሄዱ አልተነገረኝም። የሆነ ሆኖ እርሶ ነገ በማንኛውም ጊዜ ቦታቸውን ካወቁ በኋላ አስፈቅደው መምጣት ስለሚችሉ ሌላ ጊዜ ይምጡ አልኳቸው። ክቡር የመተሳሰብ ምግባራቸውን እያደነኩ እኛም በትዕግስት ዝም ብለን ጠበቅናቸው። ንጉሱም ዝም ብለው ቁጭ አሉ። በጣም ስለተቸገርን በጆሮ ጠጋ ብዬ ልዑል ሆይ ለጃንሆይ ይንገሩልን ወደ ተዘጋጀላቸው ቦታ እንዲሄዱ አልኳቸው። ልዑሉ ወደ ንጉሱ ዘወር አሉና ተነሳና ሂድ፣ መቼስ ምን ይደረግ አሏቸው። ንጉሱም ብድግ ብለው እኛ ወደ ቆምንበት መጡ። እኔ ወደ ቆምኩበት ጠጋ ብለው የመሳሪያ አያያዜን ከተመለከቱ በኋላ ምንድን ነው መሳሪያውን እንደዚህ ያዝከው አሉኝ። እኔም ግርማዊ ሆይ ላያያዝ ይመቸኛል ብዬ ነው ስል መለስኩላቸው። ቀጠል አደረጉና እኛን ለመያዝ አሉኝ። የለም ግርማዊ ሆይ ጠመንጃውን ማለቴ ነው ብዬ መለስኩላቸው። እሳቸውም በልበ ሙሉነት ወደ ተዘጋጀላቸው መኪና አመሩ። አልባሻቸው ከጎናቸው ተቀምጧል። ከሹፌሩ ኮሎኔል ዳንኤል አስፋው አጠገብ ደግሞ አንድ ወታደር ነበረ። ከሂልተን ፊት ለፊት ባለው በር ወጥተን በፍጥነት ወደ አራተኛ ክፍለ ጦር ወሰድናቸው። በዚህ ጉዞ ወቅት እርሳቸው የተናገሩት ለእርሳቸውም የተነገራቸው ምንም ነገር አልነበረም በማለት በቤተ መንግስት የንጉሱን ከስልጣን መውረድ ስነ ስርዓት በሰላም መንገድ ማብቃትና የንጉሱን ምልዓተ ስብዕና ገልጸዋል። ነባሩ የመኢሶን መስራች ወርቁ ፈረደ ከየት ሰምተውና አይተው ንጉሱ መገፍተራቸውንና ማልቀሳቸውን እንደገለጹ አይታወቅም። በወጠምሻ ወታደር የደረሰባቸውን እንግልት ማን እንደነገራቸው አልገለጹም። ያልሆነውን እንደሆነ አድርጎ የሐሰት ታሪክ ለመግለጽ ለምን እንደፈለጉ አይታወቅም። ደበላና አብሮ የነበሩት የደርግ አባላት የሰሩትን ያውቁታል። በስሜታቸው የነበረውን ሁኔታም ያስታውሱታል። ልዑል ራስ እምሩም በዚያች ዕለት የነበረውን የተደረገውንና የተፈጸመውን ጉዳይ ለልጆቻቸው ሳይገልጹላቸው ያለፉ አይመስለኝም። በቀኑ ይወጣል። አስተባባሪው ኮሚቴ ተንፏቃቂው መፈንቅለ መንግስት የተሰኘውን ሴራ በሚያደራበት ጊዜ በጊዜው የክብር ዘበኛ ጦር ዋና አዛዥ የነበሩት ሌተናል ጄኔራል አበበ ገመዳ ጠቅላይ ሚኒስትር አክሊሉ ሀብተወልድን እነዚህን አራተኛ ክፍለ ጦር የተሰበሰቡ ወጣት መኮንኖችንና ባለሌላ ማዕረግ መለዮ ለባሾችን እኔ እርምጃ ልውሰድባቸው፣ ጃንሆይን አስፈቅድልኝ በማለት ሐሳብ አቅርበው ሁኔታው ለቀዳማዊ ኃይለ ሥላሴ ሲገለጽላቸው እብድ አርፈ ተቀመጥ በማለት ትእዛዝ ሰጥተዋል። ምናልባት ንጉሱ ይህን ያሉት የውሸት ታማኝነት ይገልጽ የነበረው ደርግ ስልጣን ያጋራኛል ብለው አስበው ከነበረ ተሳስተዋል። ታዲያ አሁን ቀኑ ደርሶ ከስልጣን ሲወርዱ ህዝቡ፣ ምሁራኑና ወታደሩ ከስልጣን እንዲወርዱ በአንድነት ሲያብርና በተዘጋጀለው ቦታ ይቀመጣሉ ተብሎ እስረኝነታቸው ሲነገራቸው የተሰማቸውን ሐዘን በፍጹም አልገልጸውም። የደረሰባቸውን የስተርጅና ውርደት በጸጋና በድፍረት ነው የተቀበሉት።
የንጉሱ ከስልጣን መውረድ በእርሳቸውና በአካባቢያቸው የነበሩ ጥቂት ባለስልጣናትን ብቻ የገፈተረ የመንግስት ለውጥ አልነበረም። ድብልቅልቅ ያለ የስርዓት ለውጥ በማስከተል ወዳጆቻቸውንና ጠላቶቻቸውን ጭምር ያስጨነቀ ጎርፍ እንጂ። የንጉሱ አሟሟት። ጎርፍ የንጉሱንና የመኳንንቶቻቸውን ስልጣን ብቻ ነጥቆ አላበቃም፣ ሕይወታቸውንም ጭምር ጠይቋል። ንጉሱ ከስልጣን ከወረዱ በኋላ ለአንድ ሙሉ ዓመት በሕይወት ለመቆየት አልታደሉም። በሻለቃ መንግስቱ ኃይለማርያም ውሳኔ ኮትኩተውና ቀልበው ባዘጋጁት ጦር አባላት ታፍነው ተገደሉ። አሟሟታቸውን አስመልክቶ በሚኒሊክ ቤተ መንግስት ውስጥ የመንግስቱ ኃይለማርያም ጠባቂ የነበረው ልዩ ጦር የመቶ አዛዥ የነበሩት መቶ አለቃ ወንድሙ አበበ ሲናገሩ፣ ንጉሱ የተገደሉት በነሐሴ 20 ቀን 1967 ሲሆን ግብዓተ መሬት የተፈጸመው በተከታዩ ነሐሴ 21 ቀን ነበር። ግድያው የተፈጸመው ከደብረ ብርሃን በመጡ ልዩ ጦር አማካኝነት በሻለቃ ዳንኤል አስፋው ነው። ንጉሱ የተገደሉት ሰመመን ሰጪ መድኃኒት በአፍንጫቸው እንዲያሸቱ ከተደረገ በኋላ በተንተራሱት ትራስ በማፈን ነበረ። እንዲያፈን የተላከው ወታደር ሕሊናውን እምቢ ብሎት እየተርበተበተ በመቸገሩ ራሱ ዳንኤል አስፋው አፈናውን ፈጽሞታል በማለት ገልጸዋል። መኮንኑ አክለውም ሲናገሩ፣ በዚያን ወቅት ቤተ መንግስት ግቢ ውስጥ የተቀራረቡ ግን የተለያዩ ጥልቅ ጉድጓዶች ጦሩ መቆፈሩን አስታውሳለሁ። ምሽግ ለማድረግ እንዳይባል አጭር ነው፣ የውሃ ማጠራቀሚያ እንዳይባል ደግሞ ሞላላ ነው። ጥልቅ የሆኑ አራት ወይም አምስት ጉድጓዶች ተቆፍረው ውለው ሳያድሩ ደግሞ በሲሚንቶ ተለስነው ተዘጉ በማለት የጉድጓዶቹን አቆፋፈርና መዘጋት ይገልጻሉ። ከላይ የተገለጸውን ሐሳብ ሻምበል መንግስቱ ገመቹ እውነት መሆኑን ገልጸዋል። በተለይ የታላቁ ቤተ መንግስት የጥገና ክፍል ኃላፊ ነበርኩ፣ ጉድጓዶቹንም በወታደሮች ያስቆፈርኩት እኔ ነኝ የሚሉት መሐንዲስ ጥላሁን ኪዳኔ የሚከተለውን ይነግሩናል። ግርማዊ ቀዳማዊ ኃይለ ሥላሴ እንደሞቱ አውቃለሁ። የሞቱት ነሐሴ 20 ቀን 1967 ነበር። በነሐሴ 21 ቀን 1967 ከጠዋቱ 2 ሰዓት ከ30 ደቂቃ በመርዕድ ንጉሴ ተጠርቼ የከፈን ጨርቅና የሬሳ ሳጥን እንዳቀርብ ተጠይቄ ሰጥቻለሁ። በ7 ሰዓት ላይ ሶስት ጉድጓዶች 3 በ3 ሜትር አስቆፈርኩ። አራተኛ ጉድጓድም ተቆፍሯል። ቦታው በኋላ የፕሬዝዳንቱ ቢሮ ተሰራበት። አራት ጉድጓድ መቆፈሩ እኛ እንዳናውቅ መሰለኝ። ጉድጓዶቹን በዳንኤል አስፋው ትዕዛዝ በኮንክሪት ዘጋኋቸው። በአጭር ጊዜ በጉድጓዶቹ ላይ ቤት ተሰራ። ኢህአዴግ ሲገባ ኮሎኔል ስለሺ መኩሪያ ቦታውን ካሳየ በኋላ 8 ሜትር ተቆፍሮ 3 በ3 ሜትር ትቦ ተገኘ። በኮሎኔሉ መሪነት እንደገና ወደ ውስጥ 3 ሜትር ሲቆፈር የንጉሱ አጽም ተገኘ እና በሙሉ ወጣ በማለት ሰኔ 4 ቀን 1988 ዓ.ም ለዋለው የፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ቀርበው የምስክርነት ቃል ሰጥተዋል። የምስክሩን ቃል ያገኙት ሻለቃ መላኩ ተፈራ ከማስታወሻ ደብተራቸው ዓለም በቃኝ ጽፈው ሰጥተውኝ ነው። አፄ ኃይለሥላሴ በዚህ መንገድ ከስልጣን መውረዳቸውንና ሕይወታቸውም በዚህ መልኩ ማለፉን ምስክርነት በባለስልጣናቱ አንደበት በሚለው መጽሐፍ ላይ ሻምበል ተስፋዬ ርስቴ መኮንን ገልጸውልናል። መቶ አለቃ ታደሰ ቴሌ ሳልቫኖ ደግሞ አፄ ኃይለሥላሴ ሕይወታቸው ከማለፉ በፊት ለኢትዮጵያ ሕዝብ መልእክት አስተላልፈዋል፣ የኢትዮጵያ ሕዝብንም ረግመዋል በማለት የኤርትራና ትግራይ እንቆቅልሽ ጦርነት በሚለው መጽሐፉ ላይ እንደሚከተለው አስፍሮታል። የቀዳማዊ ኃይለ ሥላሴ እርግማን። እኔ ኢትዮጵያን በዓለም ማህበር ለማስተዋወቅና በትምህርትና ስነ ጥበብ የኢትዮጵያን ሕዝብ በመምራቴ እንዲሁም በአፍሪካ ቀንድ ካሉት ሀገራት ተመጣጣኝና ወታደራዊ ሙያ ያለው ሰራዊት በማፍራቴ ኤርትራ ወደ እናት ሀገሯ እንድትቀላቀል በማስቻሌ፣ ሀገሬ ኢትዮጵያ የዓለም ስልጣኔ ተጠቃሚ እንድትሆን በማድረጌ፣ የኢትዮጵያ ሕዝብ ከበሽታ ከድንቁርና ተላቆ የተሻለ ኑሮ እንዲኖር ሁሉም የተማረው ክፍል እንደየችሎታውና ዝንባሌው የሥራ ዕድል ሰጥቻለሁ። የኢትዮጵያ ሕዝብ ተከባብሮ አብሮ እንዲኖር የሃይማኖት ሥርዓት እንዲከበር አድርጌያለሁ። ይህ ሁሉ ድካሜ በሰለጠኑ ወታደሮቼ ከንቱ ሆኗል። በእግዚአብሔር ፍቃድ ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ሆኜ ተሹሜባት የሀገር አውራ ከሆንኩ ፈጣሪ አምላክ እርግማኔን በታላቅ አክብሮት ይስማኝ ይቀበለኝ። እነዚህ ወታደሮች መለያቸው መከበሪያቸው ሳይሆን የውርደት ምንጭ ይሁን። ቅዳሜ ቢደሰቱ እሁድ መርዶ ይረዱ። ስደት፣ እስራት፣ ሞት፣ ውርደት ስንቃቸው ይሁን። ሰሜን ኢትዮጵያ ጦርነት ይሁን። መሃል ኢትዮጵያ ይታመስ። ሰላም ፍቅር ይጥፋ። ሁሉም በጥርጣሬ ይኑርባት። ሕዝቡ እውነተኛ ፍትህ አያግኝ። መንግሥት አይጽናባት። ረሃብ፣ ችግርና ስደት የኢትዮጵያ ስንቅ ይሁን። ኢትዮጵያ ውለታዬን ረስታ ለዚህ ሁሉ ችግር ከዳረገችኝ ለኢትዮጵያ ሁሉ ደግ ያሰበ ኑሮ መራራ ዕድሜው አጭር ይሁን። ሁሉም በወለደ ልጁ ይዋረድ። ደግ የሚያስብ በምድሯ ይወለድ። የረጋ መንግሥት አይስጣት። ባለሥልጣኖቿ ሁሉ የሚተራረዱ የሚጋደሉ ይሁኑ። መሪዎቿ ሁሉ ጠላት ይሁኑ። ወዳጅ መስሎ ጠላት ይሾምባት። ረሃብ፣ ጦርነት፣ ሁከት ያናውጣት። ኢትዮጵያ ላይ ትዳር፣ መልካም ትውልድ አይቁምባት። ያለ እውቀት ተናጋሪ ይብዛባት። እውነት ይጥፋ። ተበድሮ የማይከፍል ትውልድ ይስፈርባት። ዜጎቿ ጠዋት ቢስማሙ ማታ ይጋደሉ። ውለታ የዋለለት ሁሉ ይዋረድ። ቀና መንገድ ይዘጋበት። ይህን እርግማን እግዚአብሔር ሊሰማኝ እምባዬን ለማበስ ቀርቦኛል በማለት የኢትዮጵያ ንጉሠ ነገሥት እንባቸውን እየረጩ ተራግመዋል። የተራገሙትም ሰኔ 16 ቀን 1967 ዓ.ም ጠዋት ነው በማለት ያኔ የቅርብ ተንከባካቢያቸው ነበርኩ። እስከ ዕለተ ሞታቸውም እዛው ኢዮቤልዩ ቤተ መንግሥት አብሬያቸው ነበርኩ። ስሜን መግለጽ አልፈልግም በማለት በእጅ ጽሑፍ የተጻፈውን document ለመጽሐፉ ደራሲ አስረክበዋል። የአፄ ኃይለ ሥላሴን የመጨረሻ ሰዓታትንና ኑዛዜያቸውን ለታሪክ ማስታወሻነት ይረዳን ዘንድ በዚህ መልኩ አቀረብንላችሁ። ውድ የኢትዮ ትዝታ ቤተሰቦች፣ ሐሳብ አስተያየቶቻችሁ ይጠቅሙናል። በተለየ መንገድ እንድናቀርብላችሁ የምትፈልጉት የታሪክ ክስተት ወይም ሁነት ካለ በሐሳብ መስጫው ላይ ሐሳብ በመስጠት ንገሩን። በምናቀርባቸው ሀገራዊ ታሪኮች ላይም ከ10 ስንት ትሰጡናላችሁ? ይህንንም በሐሳብ መስጫው ላይ ጻፉልን። ለዛሬ ግን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።